ትንሽ እያስቸገረኝ ስለሆነ እኔ አሁን InShot ነው እየተጠቀምኩ ያለሁት። InShot ከ CapCut ላይ አንድ አይነት ነው፣ ሁሉ ነገር አንድ አይነት ነው። አሁን እኔ መጀመሪያ የቀረጽኩትን ቪዲዮ አስገብቻለሁ። አሁን እንዲህ አስገብቼ react የማደርግበትን ቪዲዮ በላዩ ላይ አስገባለሁ። በላዩ ላይ ለማስገባት እዚህ ጋር pipe የሚለውን okay ላለው፣ ከዛ እችን አስቀምጣለሁ ማለት ነው። ካስቀመጥኩ በኋላ የራሴን ቪዲዮ ክብ ውስጥ ለማስገባት እንደነ አሌክስ እንደነ አብሬሎ ክብ ውስጥ አስገብቼ ራሴን አሁን ክብ ውስጥ ማስክ ያው እዚች ጋር አያችሁ አይደል? ማስክ የሚለውን አንዴ click እናደርጋለን። ከዛ በኋላ ክቡን እንነካለን። ከዛ በኋላ እችን እንዲህ እያደረገን ማሳነስ ነው። እንዲህ ካሳነስን በኋላ background ኡ ያው የፈለጋችሁትን ማድረግ ትችላላችሁ። እኔ አሁን background ነጭ እንዲሆን ፈልጌያለሁ። Background የሚለውን አንዴ click አደርጋለሁ። ከዛ በኋላ ነጭ። ከዛም አሁን react ያደረኩበትን ቪዲዮ አስገብቻለሁ። አሁን ሌላውን ቪዲዮ አስገባለሁ። ይሄኛውን እንዴት react እንዳረኩና እስቲ ልዩነቱን ታያላችሁ። አሁን ይሄ የማውራውን መሀል ቆርጬ ያኛው እንዳይታይ አድርጌያለሁ። አሁን ሁለተኛውን react ያደረኩበትን ቪዲዮ አስገባለታለሁ ማለት ነው። የማስተር አብነትን እንዲያስገብቼ አሁን ወደ reaction ኑ እሄዳለሁ።
በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን፣ የሞቱና እስካሁን ድረስ አስከሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህጻናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን። እኛም የአቅማችንን
አሁን እንዲህ አድርጌ ጨርሻለሁ። እዚህ ጋር cut አድርጌ አወጣዋለሁ። ጨርሰናል። ከዛ በኋላ ኤክስፖርት እናደርጋለን።